ቤት ከሆነ የምንኖረው የበለጠ የምንጨነቀው የምናስበው በግላችን ለምንሰራው ቤት ነው ወይስ ለተከራየንበት ቤት ነው? የቱ ነው? እንነጋገር እንጂ። ለነገሩ ሁላችሁም ቤት አላችሁ መሰለኝ። ማሻአላህ። የኪራይ ቤት ምን እንደሆነ አታውቁትም። በሐቂቃ የምናስበው የምንጨነቀው የግል ይዞታ ከያዝን ነው። የኪራይ ቤቱ ነገ ለቀነው ነው የምንወጣው። ባለቤቱ ሊያስወጣን ይችላል። ሌላ ሰው ነው የሚገባው። እስካለሁበት ጊዜ ድረስ ብቻ ልንከባከበው ነው እንጂ ምን አገባን ነው። ቢፈርስ አይመለከተን፣ ባለቤቱ ይጨነቅበት ነው። ያኛውስ የኛ ገንዘብ ነው። እንደዛ ከሆነ ዱንያም አሁንም ኪራይ ላይ ነው ያለነው። በሐቂቃ አላህ ስለ ሰዎች ሲናገር ምን ይላል በዚህ ቦታ? فبشر عباد፣ ባሮቼን አበስራቸው፣ መልካም የምስራችን ንገራቸው። الذين يستمعون القول፣ እነዚያ ንግግሮችን የሚሰሙ የሚያዳምጡ የሆኑት ናቸው። ከሰሙ በኋላ ግን فيتبعون أحسنه፣ ከስሜታቸው ጋር የገጠመው ወይም ደግሞ በሸይኻቸው በኩል የመጣው ሳይሆን ያለው እጅግ የተሻለውን መልካሙን የሚከተሉ ለሆኑት፣ ለዱንያቸውም ለአኼራቸውም ሊጠቅማቸው የሚችለው እውነታውን መልካሙን ብቻ መርጠው ከስሜታቸው ጋር ሄደም አልሄደ ያን የሚከተሉ ለሆኑ ባሮቼ ብስራቱን ንገራቸው። ብስራቱን ምንድነው? ኡላኢከ አለዚነ ሀዳሁሙላህ፣ ወደ ቅን ጎዳና የመራቸው ተውፊቅን የለገሳቸው ማለት እነሱ መሆናቸው። ወኡላኢከ ሁም ኡሉል አልባብ፣ እነሱ ማለት የአእምሮ የልቦና ባለቤት ልብ ኖሯቸው ሱጁድ ላይ የሚያደርጉት ሁለቱ ዱዓ ምን ነበር? يا مقلب القلوب ثبت قلبي على دينك ويا مصرف القلوب صرف قلبي على طاعتك። ልቦችን እንደፈለክ የምትገለባብጥ እንደፈለክ የምታዟዙር ጌታ ሆይ በዲንህ ላይ ጽናቱን ስጠኝ፣ ባንተ ትእዛዝ ላይ ልቤን ቀጥ አድርግልኝ ይሉ ነው። እኛስ ቀልባችንን መፍራት የለብንም? ወንጀል የሌለበት ነብይ ይሄን ዱዓ ካደረገ ወንጀል የተሸከምነው እኛስ የቀልብ ጉዳይ ሊታሰብበት ይገባል። እነዚህ አራቱ ዋና ምክንያት ይሆናሉ ብለን ከተማመንን ለቀልብ ጉዳይ ትኩረት እንድንሰጥ ወደ መፍትሄው እንግባና
إذا كنت في الدنيا عن الخير عاجزا فما أنت في يوم القيامة صانع.
የአኼራው ቤት ለኛ የግል ሆኖ የሚሰጠን ከሆነ አላህ ከወዲሁ መስፈርቱን አሟሉ ብሎናል። ለምን መስፈርቱን አናሟላም? ዲቪ ደርሶሃል ከተባለ አሜሪካ ለመሄድ ጭንቁ ሌላ ነው። ከዚህ በኋላ ምን ማድረግ እንዳለብህ እንግሊዝኛውም አታዓርፈውም ከሆነ ኡስታዞቹ ጋር ትሄዳለህ። ተርጉሙልኝ ነው ግድ የለም እዛ እግሬ እስኪገባ ድረስ ነው። ለዛሬው አለማወቄ አይጎዳኝም፣ ብቻ አገሩ ያስገባኝ ነው። ልክ ጀነት እዛ ይመስል። እሺ አኼራስ ዲቪ ወጥቶልናል። በኢስላም ነው ጀነት መግቢያ መንገዱ፣ ሌላ ምንም የለም። መስፈርቱን ማሟላት የኛ ድርሻ ነው። አሁንም የምንሄደው ወደ አኼራ ነው፣ ወደ ሞት ነው እየተጠጋን ያለ ነው። ስለዚህ ለአኼራችን ምን ሰርተናል? በተለይ አሁን ያለንበት ክፍለ ዘመን ወደ መጨረሻው ክፍለ ዘመን እየተጠጋ ነው። ነቢያችን عليه الصلاة والسلام በሐዲስ የተናገሯቸው ምልክቶች እየተፈጸሙ ነው። ድንገተኛ ሞት በየአካባቢው መሰማቱ፣ ዑለማዎች ሊቃውንቶችን አላህ ወደ ራሱ መውሰዱ የመሳሰሉ ነገሮች በተግባር እየታዩ ነው። እኛም ነገ ሟች ነን የምንል ከሆነ ምን ይዘን እንሂድ ነው። ኢንሻአላህ ይሄን በተመለከተ አጠር ያለ ርዕስ አለኝ። ኢስላሑል ቁሉብ፣ ልብን ማስተካከል፣ ልብን ማበጀት። ምክንያቱ ምንድነው? አላህ በቃሉ ስለተናገረ ነው። አባታችን ኢብራሂም ዓለይሂ ሰላም የተናገረውን ጌታችን በሱረቱ ሹዓራ ቁጥር 88 እና 89 ላይ ሲነግረን ያ ቀን ማለት የውመ ላ የንፈዑ ማሉን ወላ በኑን፣ ዛሬ በዱንያ ያካበትነው ሀብታችን ወይ የወለድናቸው ልጆቻችን የቅያም ቀን አይጠቅሙም ነው። የቅያም ቀን ከዛ ጭንቅ በሀብት መገላገል አይቻልም። የቅያም ቀን ከዛ ጭንቅ በወለድናቸው ልጆች ፊዳ ሰበብ ነፃ መውጣት አንችልም። እንደውም በሌላ ሐዲስ ተነግሮናል። አባት ልጁን ያገኘውና በአባትነት ሐቅ ልጁን ይጠይቀዋል። እንደው ለዛሬ ከጭንቁ ቀን ነፃ ወጣ ዘንድ እኔ ዱንያ ላይ ላንተ ብዙ መልካም ነገር ውዬልሃለሁ፣ በዛ አባትነት ሐቅ ይሁንብኝ አንድ ሐሰና ስጠኝ ይለዋል። መቼም ልጅ ተጠይቆ እምቢ አይልም አይደለ? ግን ክስተቱን የሚያውቁት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ልጅ በአጸፋው የሚመልሰው አባቴ ሆይ በልጅነት ሐቅ ዛሬም ጠይቀሃለሁ፣ ዱንያ ላይ ተንከባክበህ እንዳሳደከኝ እንዳዘንክልኝ ዛሬም አንድ ሐሰና ስጠኝና እኔ ልለፍ ልዳል። አላህ ምድራዊ ወዳጆች ይላል በዲን አልኢስላም በኢማን መንገድ ሳይሆን በጥቅም በዝምድና በመሳሰሉት ነገር የተገነባቡ ምድራዊ ወንድማሞች፣ ምድራዊ ወዳጆች የዛን ቀን ከፊላቸው ለከፊሉ ጠላት ነው የሚሆኑት ነው ያለው። ዛሬ አብረህ ትጠራራለህ፣ ትገባበዛለህ፣ አብረህም ብዙ ነገር ትረዳዳለህ። የቂያም ቀን ግን ከፊሉ ለከፊሉ ጠላት ነው። ኢለል ሙተቁን፣ በተቅዋ መንገድ የተገናኙ ሙስሊም ወንድማሞች ብቻ ሲቀሩ በላ ኢላሃ ኢላላህ መስመር ማለት ነው። ያ ከሆነ ምን አዘጋጅተናል ለአኼራ? ልባችንን ምን ያህል አስተካክለናል ነው። ለምንድን ነው ስለ ነፍስያ መናገር ያስፈለገው ቢባል አላህ በዛ ቀን ላይ ልጆችም እንደዚሁም ገንዘብም አይጠቅምም ካለ በኋላ ኢላ መን አተላህ ቢቀልቢን ሰሊም ነው ያለው። ሰላማዊ የሆነ ልብ ይዞ አላህ ዘንድ የመጣ ሰው ብቻ ሲቀር ነው የሚለው። ስለዚህ ቀልባችን ሰላማዊ እንዲሆን የሙእሚን ልብ እንዲይዝ ምን ማድረግ አለብን? ይሄ ነው ጭንቀታችን። ለቀልብ ትኩረት መስጠት የሚገባን በብዙ ምክንያት ነው። አንደኛ አላህ ከሁሉ በፊት የሚመለከተው ልባችንን መሆኑን፣ የስራችንን ብዛት አይደለም፣ ወይም የስራውን አይነት አይደለም። አላህ መጀመሪያ የሚያየው ቀልብን ነው። ረሱል ዓለይሂ ሰላቱ ወሰላም ከአቢ ሁረይራ ረዲየላሁ ዐንሁ በተላለፈው ሐዲስ ምን ብለዋል? ኢነላህ ተዓላ ላ የንዙሩ ኢላ ሱወሪኩም ወአምዋሊኩም። አላህ ወደ ቅርጾቻችሁ ማማር ወይ ወደ ንብረቶቻችሁ መከማቸትና መብዛት በፍጹም አይመለከትም። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም። ነገር ግን አላህ የሚመለከተው ወደ ልቦቻችሁ ጥራትና ወደ ስራዎቻችሁ ነው። ልባችንን ማጽዳት ከኛ ይጠበቃል። አላህ የሚያየው ስፍራ ምንድነው? ልብ መሆኑ ነው። ስለ ልብ ትኩረት መስጠት ያለብን ከዚህ አንጻር ነው። ሁለተኛ ደግሞ ሌላው ምክንያት ሰላሁል ጀዋሪሂ ቢሰላሂል ቀልብ፣ ውጫዊ ማንነታችን ወይም አካላችን የሚስተካከለው በቀልብ መስተካከል ሰበብ መሆኑ ነው። ቀልብ ካልተስተካከለ፣ ቀልብ ከተበላሸ በፍጹም ውጫዊ ማንነታችን ሊስተካከል አይችልም። ሰዎች ዋናው ውስጥ ነው ይላሉ። ዋናው ውስጥ ነው፣ ትክክል ነው። ግን ውስጥ ከተስተካከለ የዛ ምልክቱ ውጫዊ ማንነታችን ይስተካከላል ነው። ውጪው ከተበላሸ ግን ውስጡ ላይ ችግር እንዳለ በራሱ ጥቆማ ነው። ነቢያችን ዓለይሂ ሰላቱ ወሰላም ሲናገሩ በአንድ ሐዲሳቸው አላ ወኢነ ፊል ጀሰዲ ሙድጋ ብለዋል። አዋጅ በሰውነታችሁ ውስጥ የሚላመጥ የሆነ ቁራጭ ስጋ አለ። ኢዛ ሰላሐት ሰላሐል ጀሰዱ ኩሉ፣ እሷ ከተስተካከለች ከበጀች ሙሉ ሰውነታችን ይስተካከላል። ወኢዛ ፈሰደት ፈሰደል ጀሰዱ ኩሉ፣ እሷ ከተበላሸች ሙሉ ሰውነታችን ይበላሻል። አላ ወሂየል ቀልብ፣ አዋጅ ንቁ፣ እሷም ልብ ነች አሉ። ልብ በኢማን በተቅዋ በተወኩል በመሐባ ከተስተካከለ ሌላው ሰውነት ደግሞ ዒባዳን በአግባቡ በማከናወን ሳይከብደው ሳይቸግረው ይስተካከላል ነው። ልብ ላይ ግን እነዛ ነገሮች ከደከሙ ውጫዊ ማንነታችንም ዒባዳን በአግባቡ ለመፈጸም ያቅተዋልና ቅድሚያ የልብ ጉዳይ ይታሰብበት ነው። መሆን ያለበት ለልብ ነው ቅድሚያ የምንሰጠው ነው። እንደዚሁም ሌላው ልብን መሰረት የምናደርገው ለምንድን ነው? አልአዕማሉ ተተፋደሉ ቢተፋዱሊ ማ ፊል ቁሉብ፣ ስራዎች አላህ ዘንድ የሚበላለጡት በምንድን ነው ከተባለ ልብ ላይ ባለው የንያ ደረጃ መሆኑ ነው። አንድ መልካም ሰሪ ከሌላ መልካም ሰሪ አላህ ዘንድ ተሽሎ የሚገኘው ከስራው መብዛት ወይ ከአይነቱ አይደለም። እሱ በራሱ የተወሰነ ድርሻ ሊኖረው ይችላል። ዋናው የሚበላለጠው ግን ልብ ላይ ባለው የንያ የኢማን ደረጃ ነው። ከኢማሙ ኋላ ማእሙምን ብለው ወደ 100 የሚጠጉ ሰጋጆች እኩል ደርሰው ሊሰግዱ ይችላሉ። በተለይ በመጀመሪያው ሶፍ ላይ ከኋላ ኢማሙ ኋላ ሆነው እኩል ሐርመው ሰላቱን አብረው ሊያጠናቅቁ ይችላሉ። ግን በሁለቱ ወንድሞች ሰላት መሃል ያለው ልዩነት ሰማይ ከምድር ከሚራራቀው በላይ ሰላታቸው ይራራቃል። ምንድነው ምክንያቱ ሲባል አንደኛው ፊቱ ብቻ ሳይሆን ወደ ቂብላ የዞረው ልቡም ጭምር ነው ወደ ቂብላ የዞረው። የሚቀራቸውን ሲቆምም ሲያጎነብስም ስጁድም ሲወርድ ተሸሁድም ሲቀመጥ ያስተነትናል፣ ያውቃል። አላህን መለመን ያለበት ቦታ ላይ ቆሞ ይለምናል። በልቡም ጭምር ነው ለጌታው የሚሰግደው። ሌላኛው ግን ፊቱ ወደ ቂብላ ዞሯል፣ ልቡ ግን ከመስጊዱ ክልል ራሱ ውጪ ነው። ሌላ መንደር ላይ ነው ያለው፣ በሌላ ሀጃ ነው። ኢማሙ አላሁ አክበር ሲል ብቻ ነው የሚመለሰው። ስንተኛ ረካዓ እንደሆነ ራሱ አያውቅም እየተሰገደ ያለው በኢማሙ ማሰላመት ካልሆነ በቀር። ስለዚህ የሁሉም ሰላት እኩል ነው ማለት አይደለም። ምንድነው እንዲለያዩ ያደረገው? ልባቸው ላይ ያለው ለሰላቱ የሚሰጡት ክብር፣ ለሰላቱ የሚሰጡት ጥንቃቄ፣ የኢማኑ የተቅዋው የተወኩል ደረጃ ነው። ያ ከሆነ ቅድሚያ ልብን ማስተካከል ይገባል። አራተኛው ሌላው ምክንያታችን ለምንድነው ለልብ ቅድሚያ የምንሰጠው? አልቀልቡ ከሲሩ ተቀሉብ፣ የማይያዝ የማይጨበጥ እንደ ሳሙና የሚያምለጨልጭ ነገር ቢኖር የሰው ልብ ነው መባሉ ነው። ቋሚና የረጋ አይደለም፣ rigid አይደለም። ኢማን የሚባለው ነገር ከፍ እያለ እየጠነከረ እየጨመረ ይሄዳል። ዝቅ እያለ እየሳሳ እየቀነሰ እየሞተም ሊሄድ ይችላል። ይህንን በተመለከተ ሚቅዳድ ኢብን አልአስወድ رضي الله عنه በአንድ ሐዲስ ላይ ምን ይላል? لا أقول في رجل خيرا ولا شرا ይላል። ከዚህ በኋላ እኔ ለማንም ሰው ቢሆን ጥሩነትም ሆነ መጥፎነት ምስክር አልሰጥም አለ ለሰዎች። حتى أنظر ما يختم له፣ ኻቲማው ምን እንደሆነ እስክመለከት ድረስ ስለ ሰዎች ጥሩነት መጥፎነት በፍጹም አልመሰክርም። ዛሬ ጥሩ ናቸው ያልኳቸው ነገ መጥፎ ሊሆኑ ይችላሉ። ዛሬ በመጥፎነት የመሰከርኩባቸው ነገ ጥሩ ሊሆኑ ይችላሉ። እኔ በፍጹም ከዚህ በኋላ ኻቲማን እስካይ ድረስ ለማንም ሰው ጥሩም ሆነ መጥፎን አልመሰክርም። يعني بعد شيء سمعته من النبي صلى الله عليه وسلم፣ የአላህ መልእክተኛ የሆነ ነገር ሲናገሩ ከሰማኋቸው በኋላ አለ። ሰዎቹም ማወቅ ፈለጉና قيل وما سمعت፣ ምን ሲሉ ሰምተህ ነው ይሄን አቋም የወሰድከው ሲሉት፣ قال سمعت رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ሲሉ ሰማሁ። لقلب ابن آدم أشد انقلابا من القدر إذا اجتمعت غلياه። የአደም ልጅ ልብ አሉ በድስት ላይ ውሃ ተጥዶ እሳቱ ውሃውን ሲያንተካትከው ውሃው ከሚገለባበጠው በላይ የአደም ልጅ ልብ ይገለባበጣል። አይጨበጥም፣ ቋሚ አይደለም። በሰዓታት በደቂቃ ልዩነት ይቀያየራል። ልክ ውሃው እሳቱ ሲያገኘው ከሚንተከተከው ከሚገለባበጠው በላይ ነው ያሉት። ለዚህ ነው እሳቸው እንኳን ንጹህ ልብ ኖሯቸው ሱጁድ ላይ ثبت قلبي على دينك ويا مصرف القلوب صرف قلبي على طاعتك። ልቦችን እንደፈለክ የምትገለባብጥ እንደፈለክ የምታዟዙር ጌታ ሆይ በዲንህ ላይ ጽናቱን ስጠኝ፣ ባንተ ትእዛዝ ላይ ልቤን ቀጥ አድርግልኝ ይሉ ነበር። እኛስ ቀልባችንን መፍራት የለብንም? ወንጀል የሌለበት ነብይ ይሄን ዱዓ ካደረገ ወንጀል የተሸከምነው እኛስ? የቀልብ ጉዳይ ሊታሰብበት ይገባል። እነዚህ አራቱ ዋና ምክንያት ይሆናሉ ብለን ከተማመንን ለቀልብ ጉዳይ ትኩረት እንድንሰጥ ወደ መፍትሄው እንግባና ቀልባችን እንዲስተካከል ምን ምን ነገራትን እንጠቀም ነው። ሼኽ አብዱልመጂድ ዘንዳኒ حفظه الله ورعاه አልኢማን በሚለው ኪታባቸው ላይ መፍትሄ ነው ብለው ያመጡት ነጥቦች አሉ። ለነፍስዬም ለእናንተም ያን አስታውሳለሁ። አንደኛ ይላሉ ቀልባችን ሰላምተኛ መሆን አለመሆኑን ለማወቅ ከፈለግን ወይ ቀልባችን ሰላማዊ እንዲሆን الإقبال على الحق፣ ሐቅ ከየትም ይምጣ ከየት ለሐቅነቱ እጅ መስጠትና መቀበል። ዛሬ አመለካከትን የምንቀበለው በሐቅነቱ ሳይሆን በቡድን ሚዛን ሆኗል። ከኛ ጀማዓ ከኛ group ብቻ ካልመጣ በስተቀር ከሌላው አካል የመጣን ነገር እንደ ሐቅ ለመቀበል ይከብደናል። እንደውም ፈትዋ ወይ ሌላው ነገር ሳይሆን ቁርአንና ሐዲሱንም መስማት የምንፈልገው ከኛው ቡድን ጀማዓዎች ሆኗል። በቡድን ታጥረናል። ሐቅን ለሐቅነቱ ቦታ ሰጥተነው ከቁርአን ከሐዲስ የተነገረ እውነት ስለሆነ ብቻ ከስሜታችን ጋር ገጠመም አልገጠመም ለሐቅ እጅ እንስጥ የሚለው የጥቂቶች አላህ ማዕሱም ያደረጋቸው ባህሪ ብቻ ሆኗል። አብዛኛው ሰው ስሜቱን ነው የሚከተለው። ከስሜቱ ጋር የሚሄድ ፈትዋ የሚሰጠውን ዓሊም ነው የግል ዓሊሙ አድርጎ የሚይዘው። ሁሉም በራሱ ተደራጅቶ አካሄዱን እንዳይቃወመው አብሽር እንዲለው ብቻ የሚያግራራውን ይከተላል። ማጥበቅ የፈለገውም የሚያጠብቀውን አካል ብቻ ነው የሚመርጠው ማለት ነው። ሐቅ ነው ወይስ አይደለም? በቁርአንና በሐዲስ በዑለሞች መነጽር ታይቷል ወይስ አልታየም? የመጣውን ሐቅ በሐቅነቱ ለማስተናገድ ፈተና ሆኖብናል። ይሄ የቀልብ መታመምን ያስከትላል ይላሉ ሸይኹ። እንደ ማስረጃ የሚያቀርቡት ሱረቱ ዙመር ቁጥር 17 እስከ 18 ያለውን ነው። አላህ ስለ ሰዎች ሲናገር ምን ይላል? አላህ ስለ ሰዎች ሲናገር ምን ይላል? በዚህ ቦታ فبشر عباد፣ ባሮቼን አበስራቸው፣ መልካም የምስራችን ንገራቸው። الذين يستمعون القول፣ እነዚያ ንግግሮችን የሚሰሙ የሚያዳምጡ የሆኑት ናቸው። ከሰሙ በኋላ ግን فيتبعون أحسنه፣ ከስሜታቸው ጋር የገጠመው ወይም ደግሞ በሸይኻቸው በኩል የመጣው ሳይሆን ያለው እጅግ የተሻለውን መልካሙን የሚከተሉ ሊሆኑታል። ለዱንያቸውም ለአኼራቸውም ሊጠቅማቸው የሚችለው እውነታውን መልካሙን ብቻ መርጠው ከስሜታቸው ጋር ሄደም አልሄደ ያን የሚከተሉ ለሆኑ ባሮቼ ብስራቱን ንገራቸው። ብስራቱን ምንድነው? ኡላኢከ አለዚነ ሀዳሁሙላህ፣ ወደ ቅን ጎዳና የመራቸው ተውፊቅን የለገሳቸው ማለት እነሱ መሆናቸው።
وأولئك هم أولو الألباب፣ እነሱ ማለት የአእምሮ የልቦና ባለቤት በገረልኝ አለ። እኛም ከነዛ ጀማዓ መሆን ከፈለግን ሐቅ ከየትኛውም ጀማዓ በሚነገረን ሰዓት ሐቅን በሐቅነቱ ለመቀበል ማዘጋጀት አለብን። ይሄንን የሚነግረን ጀማዓ ከየትኛው ጀማዓ ነው? ከነዛ ጀማዓ ነው ወይስ ከነዚህ ነው የሚለው አይደለም። የሚነገረው ነገር ከአላህ ቃልና ከመልእክተኛው ሱና የገጠመ ነው? ከረሱል ሰለላሁ ዐለይሂ ወሰለም ፈለግ ጋር አብሮ የሚሄድ ነው ወይስ የሚቃረን? ያንን መመዘን የምንችል ከሆነ ሐቅን በሐቅነቱ መቀበል ነው። የማንችል ከሆነስ በዓሊምነታቸው ታማኝ የሆኑ አላህን ይፈራሉ ተብለው በተቅዋነታቸው የተመሰከረላቸውን ዑለሞችን መስመር መከተል ነው የሚያዋጣ። ጉሩፐኝነት በዱንያ ብቻ ሳይሆን በአኼራም ያዋርደናልና ማለት። ስለዚህ ሐቅን በሐቅነቱ የሚቀበል ልብ ካለን ልባችን ተስተካክሏል ማለት ነው። ነገር ግን የካፊሮች ልባቸው የታመሙ በሽተኛ ልብ ያላቸው ሰዎች መለያ ባህሪው ሁሌም ከሐቅ መሸሽ ነው። አላህ እንዳለው ሱረቱል አንዓም ላይ وما تأتيهم በፍጹም አትመጣቸውም ይላል፣ من آية من آيات ربهم ከጌታ አንቀጾችም ሆነ ተአምራቶቹ አንዱም አይመጣላቸውም፣ إلا كانوا عنها معرضين ከዛ ከሚመጣላቸው ተአምር ወይ አንቀጾች ችላ ብለው የዞሩ ቢሆን እንጂ። ለምንድን ነው ችላ ያሉት? ስላላሳመናቸው ሐቅ ስላልሆነ አይደለም። ሐቅ ነው፣ ግን ከስሜታቸው አይገጥሙም፣ ፍላጎታቸውን አያሳካም። አይሁዶች አብዛኛዎቹ ነቢያቶች ያስተባበሉት ከፊሎቹን የገደሉት ለምንድን ነው? ነቢያቶቹ ይዘውት የመጡት ትምህርት የተድበሰበሰ ግልጽ የሆነ ስላልነበረ አይደለም። أفكلما جاءكم رسول بما لا تهوى أنفسكم፣ ያ ነው መነሻ ምክንያቱ። ስሜትና ዝንባሌያችሁን በሚመጥን መልኩ መልእክተኞች ካልመጣላችሁ استكبرتم፣ የእነሱን ሐቅ ለመቀበል ትኮራላችሁ። ففريقا كذبتم፣ ከኩራትም አልፋችሁ ከፊሎቹን ታስተባብላላችሁ። ነገሩ ካመቻችሁ ደግሞ وفريقا تقتلون፣ የቻላችሁትን ከፊሉን ደግሞ ትገላላችሁ ወይ ከሀገር ታባረራላችሁ አለ ከስሜት ጋር። እኛም ዛሬ አዲስ ነብይ አይላክልንም፣ ግን የነቢያትን ቦታ ተክተው ዑለማዎች ورثة الأنبياء ስለ አላህ ቃል ስለ ረሱል ሰለላሁ ዐለይሂ ወሰለም ሐዲስ የሚመክሩን እውነት የሚነግሩን ከሆነ እውነትን በእውነትነቱ መቀበል አለብን። ከማን መጣ ሳይሆን የመጣው ምንድን ነው? ግልጽ ነው። አላህ ይወፍቀን። የወሬ ሰው ሳይሆን የተግባር ሰው ያደርገን። ሐቅን መቀበል ጥቅሙ ለራሳችን ነው። በዱንያም ረፍት ነው፣ በአኼራም ከጥያቄ ነጃ መውጣት ነው። በሽተኛ ልብ ያለው ሰው ግን ሐቅን መቀበል ይከብደዋል ነው። ሁለተኛው ምክንያት ያሉት ደግሞ መፍትሄ አድርገው ያቀረቡት حب الحق وانشراح الصدر للإسلام፣ እውነትን ማፍቀር መውደድ፣ ልባችንን ወይም ደረታችንን ኢስላምን ለመማር ዝግጁ ማድረግና ማስፋት አለብን። ሰው ዛሬ ለማወቅ ጉጉት ያለው በአብዛኛው አላህ የጠበቀው ሲቀር ስለ ዲኑ አይደለም። ስለ ፖለቲካ ማወቅ ይፈልጋል፣ ስለ ወቅታዊ ጉዳይ፣ የሰሜኑ ጦርነት ከምን ደረሰ፣ ሁሌም የሚያስጨንቀን እሱ ነው። ስንመሽ ቤታችን እንገባለን፣ ዜና እንከታተላለን። ትላንት እንትን ከተማ ነበሩ፣ ዛሬ የት ከተማ ደረሱ፣ ስንት ኪሎ ሜትር ቀራቸው አዲስ አበባ ሊገቡ። ሁልጊዜም በወቅታዊ ዙሪያ ሙሰቀፍ ሆኖናል። ዛሬ የሞተው ምን ያህል እንደሆነ ከመከላከያው ከሚሊሻው ወይም ከዛ ከትግራይ በኩል ያለው ወይ በሌላ አጠራር ጁንታ ከሚባለው ስለ እያንዳንዱ ነገር ሀታ ሻይ ቤት እንኳን ቁጭ ብለን የምንነጋገረው በፖለቲካ ዙሪያ ሆኗል። ለምን ወቅታዊ ነው ይባላል። አሃ የዲኑስ ቀስ ብሎ ይደርሳል ነው ወይስ ወቅታዊ አይደለም? ጊዜ አልፎበታል።